ዘርህን በማለዳ ዝራ። በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንድትዋደድ አታውቅም። እንዲሁም ሁሉን የሚሠራውን የእግዚአብሔርን ሥራ አታውቅም። ወይም ይህ ወይም ያ ማናቸው እንዲበቅል ወይም ሁለቱ መልካም እንዲሆኑ አታውቅምና በማለዳ ዘርህን ዝራ፣ በማታም እጅህን አትተው። መክብብ ምዕራፍ 11 ቁጥር 5ና 6። ጠዋትና ማታ የጊዜ ዑደት ምልክቶች ናቸው። ጠዋትና ማታ አንድ ነገር እንደማያቋርጥና ቀጣይ እንደሆነ ለመግለጽ የምንጠቀምበት አገላለጽ ነው። ደጋግመን ማድረግ ያለብንን ነገር ጠዋትና ማታ በማለት እንገልጻለን። ሰለሞን መልካም ስለማድረግ ወይም መልካም ማድረግ መቆም እንደሌለበት ለመግለጽና ለማስተማር በማለዳ ዘርህን ዝራ፣ በማታም እጅህን አትተው ይለናል። ዘር መልካም ሥራ ሊሆን ይችላል። ዘር የወንጌል ቃል ሊሆን ይችላል። ዘር የዕለት ዕለት ኑሯችን ሊሆን ይችላል። ዘር ገንዘብ ወይም ሌላ በረከት ሊሆን ይችላል። በገላትያ መጽሐፍ እግዚአብሔር አይዘበትበትም፣ ሰው የዘራውን ያጭዳልና እንደሚል ገላትያ 6:7፣ ደግሞም በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል እንደሚል። ታዲያ ሰለሞንም ሳንታክትና ሳንደክም ልባችንም ሳይዝል ጠዋትና ማታ ይህንን መልካም ሥራ ዘር እንድንዘራ ይመክረናል። መድከም የለብንም ብሎ የሚናገርበትንም ምክንያት ሲናገር ይህኛው የጠዋቱ ወይም ያኛው የማታው ወይም ሁለቱም ይበቅሉ እንደሆነ አታውቅምና ይላል። ነገሩ ሲታይ የዕድል ጉዳይ ይመስላል። ነገር ግን ሰለሞን የሚነግረን ማብቀል የእኛ ሥራ ሳይሆን የእግዚአብሔር ሥራ መሆኑን ነው። ፍሬ መስጠት የእግዚአብሔር ሥራ እንደሆነ፣ ከእኛ የሚጠበቀው ግን ዘሩን መዝራት እንደሆነ ይናገራል። ሳንታክት በትጋት ዘሩን ብንዘራ እግዚአብሔር የተዘራውን ዘር ማብቀሉ እንደማይቀር በመናገር አንባቢዎቹን ያበረታታል። ወንድሜ ሆይ፣ እህቴ ሆይ፣ መልካም ሥራ ለመስራትና የጽድቅን ሥራ ለመፈጸም ደክመን ይሆን? ዛሬ በርትተን እንነሳ። ለቤተ ክርስቲያንና ለበጎ አድራጎት አገልግሎት በመስጠት የበረከት ዘርን እንዝራ። ወንጌልን በዙሪያችን ላሉ በመናገር የቃሉን ዘር እንዝራ። ዛሬውኑ በቅሎ ላናየው እንችል ይሆናል። ነገር ግን ያለመታከት ጠዋትና ማታ ዘወትር ዘሩን እንዝራ። ጸሎት። ጌታ ሆይ፣ ማብቀል ያንተ ሥራ ነውና እኔ ግን ያለመታከት ዘርን እንድዘራ እርዳኝ። አሜን። እግዚአብሔር አምላክ ዛሬ በሰጠን ቀን ላይ መልካምን ዘር ዘርተን ፍሬውን በእምነት እንድንጠብቅ ለእግዚአብሔርም ክብር እንዲሆን ይርዳን። ቀናችሁ በጌታ በኢየሱስ ክርስቶስ ሰላም የተሞላ ይሁን። አሜን።